ኤደን ስንሻው እባላለሁ። ሀዋሳ ዩኒቨርሲቲ Governance and Developmental Study የሁለተኛ ዓመት ተማሪ ነኝ። ችግኝ ተከላ ላይ ስሳተፍ ሁለተኛ ነው፣ ሁለተኛ ጊዜ ነው የተሳተፍኩት። አምናም አንደኛ ዓመት ሆኜ ችግኝ ተከላ ነበር። ግን የአምናው ችግኝ ተከላ ተተክሎ እንክብካቤ ላይ ብዙም አልነበረም፣ አልተሰራበትም። ዘንድሮ ከእኔና ጓደኞቼ ከሌላም ግቢ የመጡ ተማሪዎች ጋር መተን እንደምታይን እየተከልን ነው እና የተከልኩትን ችግኝ ከዚህ በኋላ እየመጣው እንከባከባለሁ ብዬ አስባለሁ። ለሰፈሬም ቅርብ ስለሆነ። ሌላ የምናገረው ነገር ይህንን ችግኝ መትከል ብቻ ሳይሆን የመንግስት አካላት በተለይ በግብርና ቢሮም ሊሆን ይችላል፣ ሌሎችም የመንግስት አካላት እንዲያግዙት ይሄ ነገር እንዲሰራ፣ መተከል ብቻ ሳይሆን ዛሬ በተከላ ላይ ያለው ፕሮግራም ሌላ ቀንም እንዲኖር እና ችግኞችን የመንከባከብ ስራ እንዲኖር እፈልጋለሁ። እኔም እስካለው ድረስ 2 ወር እዚህ እቆያለሁ። የተቻለኝን አደርጋለሁ። ማለት የተከልኩትን ችግኝ ቢያንስ በሳምንት አንዴ ሁለቴ just relax እንደማድረግ ነው። Walk አድርጌ መጥቼ እዚህ ቦታ አይቼው ችግኞቼን ምናምን እሄዳለሁ። እንደዛ አድርጋለሁ ብዬ አስባለሁ። በጣም በጣም ትልቅ አስተዋጽኦ አለው። የአሁን ዓለምን እያስጨነቃት ያለው የአየር ሙቀት የመጨመር ነውና ያንን የተበላሸ አካባቢ እንዳይኖረን ያደርጋል ማለት ነው ችግኝ መትከል። ሌላው ነገር ይቅርና ቢያንስ ለመዝናናት እንኳን ወጥተህ walk አድርገህ ማረፊያ ቦታ ሲኖር በጣም ደስ ይላል እና ይሄ ቦታ ችግኞቹ ቢጸድቁ በጣም ትልቅ ትልቅ አስተዋጽኦ ይኖረዋል ማለት ነው ለአካባቢውም ለአየር ንብረቱን መቀየር፣ ለእኛም መተን የምናርፍበት ቦታ ይሆነናል። ስለዚህ በጣም ትልቅ አስተዋጽኦ አለው ማለት የምፈልገው ነገርም በቃ ችግኞችን የዚህ ሁሉም ሰው መንከባከብ አለበት ብዬ አስባለሁ።
ይህንን ዝግጅት ስናዘጋጅ ከአሁን በፊት ከቅድመ ዝግጅት ጀምሮ እስከ ትግበራ ምዕራፍ ድረስ የነበረው እንትን አዝጋሚ ብቻ ሳይሆን በተናጥል የምንሰራው ነው የነበረ። እሱ ትንሽ ውጤታማ እያደረገን ስላልሆነ በዚህ ዓመት ያሰብነው በንቅናቄ ሰው አውቆት ባለቤትም እንዲሆን ከማድረግ አኳያ ሰፊ ስራ መስራት አለብን ብለን እንደ ተቋም ተነጋግረን ይህን ዝግጅት ያዘጋጀን። ምናልባት አሁን እዚህ ያለንበት ከአሁን በፊት የሚጠቀምበት ማህበረሰቡ የወል ለግጦሽ ብቻ የሚጠቀምበት የነበረበት፣ አሁን ግን economical ጠቀሜታ ባለው ከደንም ያገኙት አለ፣ ከመኖም ያገኙት አለ። ሁለቱንም በማቀናጀት እዚህ አካባቢ ያለው ማህበረሰብ እንዲጠቀምበት በማሰብ ከህዝቡ ጋር ተነጋግረን ለተከላ ዝግጁ እንዲሆን የተደረገበት ሁኔታ ነው ያለና ከዚህ ጋር በተያያዘ በዚህ ዓመት እንተክላለን ብለን ያሰብነው ወደ 10 ሚሊዮን የሚሆን ችግኝ በወረዳ ችግኝ ጣቢያ የተዘጋጀበትና በወጣቶች በተመሳሳይ ተዘጋጅቶ ለተከላ የደረሰበት ሁኔታ ነው ያለ። ከዚህም ጋር በተያያዘ በዚህ ዓመት ተስፋ እየሰጠ ያለውና አሁንም እያየነው ያለ ነገር ምንድነው? ባለፉት 3-4 ዓመት በፊት የነበረው ድርጊት ይተከላል፣ ባለቤት አልነበረው። ባለቤት ከመስጠት አኳያ ሰፊ ክፍተት ስለነበር አንዱም እሱን ለመቅረፍ ባለቤት እየሰጠን የመጣንበት ሂደት አለ። ባለፉት አመት በተመሳሳይ በዚህ መንገድ እየተተከሉ ለህብረተሰቡ ባለቤት እየሆኑ እዛው እያለ ወጣቱን እያደራጁ ወጣቶቹ ከደኑም ከመኖውም ተጠቃሚ እንዲሆኑ ማድረግ የተቻለበት ሁኔታ ነው ያለ። ከዚህም ጋር ተያይዞ ብዙ ቀበሌዎች ማለት ይቻላል ውገዳድ አካባቢ፣ ሻምብል አካባቢ፣ ቀንጠፍን አካባቢ በዚህ መንገድ ጥሩ በሚባል ለአየር ንብረቱም ለመሬቱም እዚያው እያለ economically አካባቢው ላይ ያለው ማህበረሰብ እንዲጠቀምበት በሚያስችል መንገድ እንቅስቃሴ ተጀምሯል። ያንን ለማስቀጠል በዚህ አመትም በዚህ መንገድ እየሄዱበት ያለው ሁኔታ አለ። እነዛ ቀበሌዎችም አጠናክረው ቀጥለዋል። አሁን ደግሞ አዳዲስ ቀበሌዎች ላይ በዚህ መንገድ ለማስቀጠል እሳቤ ይዘን ነው እየሰራን ያለን። በዚህ መንገድ ከቀጠልን አሁን እየመጣ ያለውን የአየር ንብረት ለውጥ ወደ ተሻለ መንገድ መመለስ የሚቻልበትና ህዝቡም በኢኮኖሚውም በአየር ንብረቱም ተጠቃሚ እንዲሆን የሚያደርግበትን ሁኔታ መፍጠር የሚቻልበት እድል ይኖራል ብለን ስለምናስብ ከዚህ ጋር በተያያዘ አሁን እየተከልን ያለውም የዲከረንስ ዝርያ ለአፈር ለምነትም ለአየር ንብረትም በጣም ወሳኝ የሆነና ጠቃሚ የሆነ ችግኝ እየተተከለ ያለበት ነው። ይሄንን አጠናክረን ልንቀጥል ነው እኛ እየሰራን ያለንበት ሁኔታ ያለው።